ዮሐንስን ዮሐንስን።
በእደ ዮሐንስ ተጠምቀ።
ወንድማችን ቤተ ክርስቲያንን ለማሳጣት አገኘሁሽ ብሎ
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦች እንደምናላችሁ፣ እንደምንስቆያችሁ፣ እኔ አለው እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ኦርቶዶክሳውያን ሁልጊዜ አዲስ ነገር እያየን ነው። ታዲያ ጉዳዩን ለማወቅ ማሳወቅ የኛ የኦርቶዶክሳውያን ግዴታ ነውና፣ ነገር ግን ይቺ ቅድስት ቤተክርስቲያንን ያልተገባ ምሳሌ አላት እያሉ ለሚያንቋሽሹ የሚሞክሩ መናፍቃን ተመልሰው መጥተዋል። ዛሬ በዚህ ቪዲዮ የጥምቀት ዝግጅት እና የጎሽ ቀንድ አድርገው የነበሩትን ዲያቆናት ለምን እንዲህ እንደሆነ አብረን የምናይ ይሆናል። ሁላችሁም share እያደረጋችሁ አድርሱልኝ። ቤተ ክርስቲያን ለሁሉም መልስ አላት እያላችሁ ቪዲዮውን ካያችሁ በኋላ comment ላይ ትጽፉልኛላችሁ። ይህም ቪዲዮ እያያችሁ ያላችሁ ትውልደ ኤርትራውያን ካላችሁ እናንተ በደንብ ታውቃላችሁ ብዬ አስባለሁ። ቪዲዮም ከዛ አካባቢ ተቀርጾ ስለተለቀቀ ቀጥታ አሁን ወደ ቪዲዮ እንሄዳለን። Like ማድረጋችሁ እንዳይረሳ የተወደዳችሁ ውድ ኦርቶዶክሳውያን። ወንድማችን እንግዲህ የፕሮቴስታንት ወንድማችን ነው። ሐዋርያዊ ቅብብሎሽ ይህ ነው እንግዲህ ሐዋርያዊ ቅብብሎሽ እያለ ነው እንግዲህ ያለው። ኑ በብርሃኑ ተመላለሱ የምትሉ ለዚህ ነው እያለ ነው ያለው። ሁልጊዜ የቤተክርስቲያን ጥላት የሆነው አለማወቅ እንግዲህ እንደዚህ ነው። ምንም ማድረግ አይቻልም። እንግዲህ ለማንኛውም ወደ መልሱ እንሄዳለን። አይ ጉድ!
ወንድማችን ቤተክርስቲያንን ለማሳጣት አገኘሁሽ ብሎ በቃ እንግዲህ የማይፈነቅለው ድንጋይ የለም፣ ግን ደግሞ አይሳካለትም። ምናልባት ይህ ቪዲዮ ብዙዎች ጋር ደርሶ እሱ እንዳያስታቸው እና ደግሞ ምናልባት በዚህም ጉዳይ ግር የሚሰኙ ኦርቶዶክሳውያን ካሉ ለእነሱ መልስ እንዲሆን ቪዲዮ like እና copy link እያደረጋችሁ እንድታዳምጡኝ ጠይቃችኋለሁ። የመደመር ምልክት ካለም ብትጫኑት ጥሩ ነው። እንግዲህ ቪዲዮ ላይ የተመለከትነው ነገር የሚከናወነው በኤርትራ ውስጥ ነው። የተወሰኑ የትግራይ አካባቢዎች ላይም ይደረግ እንደነበር አውቃለሁ። በቪዲዮ ላይ የተመለከታችሁት እንግዲህ የጎሽ ቀንድ ጭንቅላታቸው ላይ አድርገው እንደዛ የተመለከታችኋቸው ዲያቆን በሚያገባበት ጊዜ የሚከናወን ስርዓት ነው። ጎሽ በሕይወት ዘመኑ አንድ ሚስት ብቻ ነው የምትኖረው። ምናልባት ያቺ ሚስቱ እንኳን ብትሞትበት ሌላ ሚስት አያገባም። እንደምታውቁት በቤተ ክርስቲያናችንም ስርዓት ዲያቆን አንድ ሚስት ብቻ ነው የምትኖረው። እሷንም በስርዓተ ተክሊል በድንግልና ያገባል። እሷ ብትሞትም በሞት ብትለየው እንኳን ዳግመኛ ማግባት አይችልም እና ይሄንን እያመሰጠሩ በምሳሌያዊ ሁኔታ በባህላዊ ሁኔታ እንደዚህ ያደርጉታል። ይህ እንግዲህ ባህል ነው። ስለዚህ እንደዚህ አይነት ነገሮችን እንኳን መጀመሪያ ምንድን ነው የሚለውን ነገር ብናጣራ ቢቀድም እሱን ማለት ፈልጋለሁ።
ማርያምን እንደዚህ ልጅ የሚያስቀኝ ሰው የለም። በቃ ከኦርቶዶክስ ራስ ሲወርድ አይቼው አላውቅም። ሁሌ መቼ ነው ግን የምትጸልየው? መቼ ነው የምትሰግደው? የራሳችሁንስ ወንጌል የምትማረው የምታነበው መቼ ነው? ከኦርቶዶክስ እንከን ፍለጋ መሯሯጥ አይደክምም ግን? እሺ ዞሮ ይህንን ሐዋርያው ቅብብሎች ማለት እንደው አላዋቂነትን ያሳያል። ይህ እንግዲህ ያያችሁት በትግራይና በኤርትራ ባህል የሚደረግ ነው። እሱ ምንድን ነው ካለን አንድ ዲያቆን ሲያገባ የሚፈጸምለት የሀገሩ ባህል ስርዓት ነው ማለት ነው። ይኸውም እንግዲህ ምንድን ነው ይሄ አናታቸው ላይ ይዘውት የምናየው ነገር የጎሽ ቀንድ ነው። እንግዲህ የጎሽ ቀንድ ምልክትነቱ ምንድን ነው ካልን ጎሽ እንግዲህ በሕይወቱ አንድ ሴት ብቻ ነው የሚኖረው። አስገራሚው ነገር ደግሞ ጎሽ ሚስቱ እንኳን በሞት ቢያጣ ሌላ አያገባም ማለት ነው። ሌላ ሴት ሌላ ጎሽ ሴትን አያገባም ማለት ነው። ስለዚህ አንድ ዲያቆን አንዴ ካገባ ሌላ ማግባት እንደሌለበት እና ለአንድ ዲያቆንም አንድ ሚስት ብቻ እንደሚገባ ይህንን ለማሳየት ነው። አንዴ ዲያቆን አንዴ ያገባል፣ ዳግመኛ ያችን ሚስቱን እንኳን በሞት ቢያጣ በክህነት በምንኩስና አገልግሎት መቀጠል እንደሚችል ለማሳየት ያደረጉት የሀገራቸው ስርዓትና ባህል ነው እንጂ ይሄንን ሐዋርያው ቅብብሎሽ ኦርቶዶክሳውያን እዋቸው ጣዖት ሲያመልኩ የኦርቶዶክስ ይሄ እንደዚህ የሚያስብል አይደለም ሲጀመር ማለት ነው። ይሄ ቤተክርስቲያኒቷን ለመተቸት ተብሎ ሆነ ተብሎ ባይደረግ ጥሩ ነው። እስቲ ለብዙዎች እንዲደርስ እናንተም ደግሞ copy link ና share አድርጉ። By the way ኦርቶዶክሳውያን በዚህ ብዙ እየታለሉ ነውና መጠየቅን እንልመድ።
ቻችሁ share አድርጋችሁልኝ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖቴ ስርዓት አይደለም፣ የሌላ ሀገር ስርዓት ነው። ስለዚህ አይመለከተንም ማለት ነው። እኔ ግን አንተ ባለ ኮፍያ ወይም ባለ ባርኔጣ በጣም ነው የምታሳዝነኝ። አኪ ይህን ያህል አስጨንቆሃል። አኪ ይህን ያህል እንቅልፍ ነስቶሃል። በስመ አብ እናቴ ትሙት ጀግና ነው አኪ፣ ጀግና ነው። ማርያምን እንደዚህ እንቅልፍ ከነሳ ጀግና ነው፣ ጀግና ነው። በቃ ተጨንቀሃል፣ በቃ ግራ ገብቶሃል። የአንድ አርቲስትና ቀድሞ እኛ ቤት መምህር የነበረ ወደ እናንተ አሁን የመጣ የእሱ አምቧቻሪም guard ም እንደሆንክ ነው መረጃው ያለኝና በጣም ታሳዝነኛለህ። ኢየሱስ ክርስቶስን የምትከተል ይመስለኝ ነበር። ያው ሰው ተከታይ ነህ፣ የሰው አምቧቻሪ ነህ፣ የሰው ተከታይ ነህ። በጣም ነው የምታሳዝነው። ሲቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማቱሳላ እድሜ እንኳን ቢሰጥ፣ የማቱሳላ እድሜ እንኳን ቢሰጥ እችን የምታክል ስህተት አታወጣላትም፣ ስህተት አታገኝባትም። እኔ ግን እናንተ ከዚህ ከሆነ ዓመት በኋላ የመጣችሁትን የሌላ እምነት ተከታዮችን ግን ነገርኩ። በዚህ አንድ ከዛሬ 5 ዓመት ወደኋላና አሁን በዚህ ጊዜ እንኳን አሸን አሸን የእናንተ ነቢያት ነን ፓስተር ነን ምናምን የሚሉ ሰዎችን እንከንም ስህተትም በግልጽ የሚታይ ወንጀልንም ጭምር ላሳየ ይችላለሁና በጣም ነው የምታሳዝነኝ። ምን ልበልህ፣ በጣም ታሳዝነኛለህ። በቃ ታሳዝነኛለህ። አይዞ አይዞ ገለቴ አይዞ።
የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦችና ኦርቶዶክሳውያን፣ የወንድማችን እንግዲህ በቲክቶክ ላይ ቪዲዮን ተቀብሎ የለጠፈበት ምክንያት ዋነኛው ኦርቶዶክስ እንደዚህ ናት ለማለት ነው። ኦርቶዶክሳውያንን ለማስደንገጥ ነው። አንተ በለጠፍከው ቪዲዮ ደግሞ ማንም ኦርቶዶክሳዊ የሚደነግጥ የለም። ለምን? ስራ ይታወቃላ። ሁልጊዜ ኦርቶዶክስን መተቸት፣ ሁልጊዜ ኦርቶዶክስን እንደዚህ ናት ስለምትል አንተ ተቀብሎ ያንተን ሀሳብ ሰምቶ የሚደነግጥ ኦርቶዶክስ ማንም ይኖራል ብዬ አላስብም። ለማንኛውም ቅድስት ቤተክርስቲያን መልስ አላት። ይህ ነው ድንቅ የሚገርም መልእክት ነው ያላት። ለአንተ ግን ፈጣሪ ልቦናን ይስጥህ ወዳጄ።
ምንድን ነው ጉዱ guys? ምንድን ነው የተፈጠረው? ለምንድን ነው ጥምቀት እንደዚህ ጭር ያለው? እንግዲህ አዲስ አበባ እድሜ ልኬን ስኖር እንደዚህ አይነት ጭር ያለ የጥምቀት ፕሮግራም አይቼ አላቅም። ማለት ጥምቀት ሊደርስ ገና ከሳምንት በፊት ነበረ ድባቡ የሚያስታውቀው። አሁን ግን already 9 ሆነ። ይኸው ዛሬ ቀኑ 9 ነው፣ ነገ ከተራ ነው፣ ከዛ ጥምቀት ነው 11 አይደለ? ግን ጭር ነው ያለው እና ምንድን ነው የተፈጠረው ነገር የምታውቁ ሰዎች ካላችሁ ሁኔታውን እስቲ ንገሩኝ እንጂ በጣም ነው ጭር ያለብኝ። ደግሞ አዲስ አበባ ውስጥ እዟዟራለሁ፣ በደንብ አይቻለሁ ሁሉም ቦታ፣ አንድም ቦታ ግን ያየሁት ድባብ የለም እና ምንድን ነው እየተፈጠረ ያለው?
ወንድማችን እንግዲህ በቅርብ ጊዜ ከፕሮቴስታንት ቤተ እምነት ወደ ቅድስት ቤተክርስቲያን ለመመለስ ብዙ ትምህርት እየወሰደ ያለ ወንድም ነው። ይህ ከኋላ የሰማችሁት ወንድም ግን አለን በሉት፣ አለን በሉት። ያው እንደዚህ ስራ እየሰራን ስለሆነ ነው፣ የበረከት ስራ እየሰራን ነው የጠፋ ነው። አለን ወንድማችን አለን። ይኸው በደንብ እየሰራን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ስናመልክና ለጌታችን ክብር መገለጫ ይሆን ዘንድ ቅዱሱ ታቦት የሚራመድበት ቦታ በእንደዚህ አይነት ዘንድ ጸድቶ ነውና፣ ስለዚህ ወንድሞቻችን በእንደዚህ አይነት መልኩ እያጸዱ ስለሆነ ነው የጠፉብህ ማለት ነው። አለን አለን። በዚህ አጋጣሚ ሁላችሁም ኦርቶዶክሳውያን እንደዚህ አይነት የበረከት ስራ እየሰራን ጥምቀትን እንድናሳልፍ በእግዚአብሔር ስም መልእክቴን ማስተላለፍ ወዳለሁኝ። ደስ አይሉም?
ዮሐንስን ዮሐንስን።
ጥምቀትና ልደት እሁድ ቢውሉ እንዴት ይደረጋል ቢባል አሁንም ፍትሐ ነገሥቱ እንዲህ ብሎ ያስቀምጣል። ወለእመ ኮነ ዕለተ በይረሙን፣ ስንክሳሩ ማለት ነው፣ ጥር 10፣ ወለእመ ኮነ ዕለተ በይረሙን ዘውእቱ አስተርእዮ ይላል። ዕለተ በይረሙን ማለት ዕለተ ጥምቀት፣ ዕለተ አስተርእዮ የመገለጥ ቀን ማለት ነው። በዕለተ እሁድ ይላል። እሁድ ቀን ቢሆን አው በዕለተ ሰንበተ አይሁድ ወይም ቅዳሜ ቀን ቢሆን ይልና ይጹሙ በዕለተ ዓርብ እምቅድሚያሁ እስከ ምሴት ይላል። አስቀድሞ ዓርብ ስለሆነ ዓርብን እስከ ምሽት ድረስ ይጹሙ።
እስከ ማታ ድረስ ይጹሙ። ቅዳሜ ቢሆን እስከ ማታ፣ እሁድም ቢሆን አርብ ይጾማል። ሰኞም ቢሆን አርብ እስከ 12 ሰዓት ይጾማል። እየተረዳችሁ ነው ሐሳቤ? ገናም ጥምቀትም ቅዳሜ ቢውል አርብ እስከ ስንት ሰዓት ይጾማል? እስከ 12 ሰዓት። ገናም ጥምቀትም እሁድ ቢሆን አርብ እስከ ስንት ሰዓት ይጾማል? እስከ ምሽቱ 12 ሰዓት ድረስ። ገናም ጥምቀትም ሰኞ ቢሆን አርብ እስከ ስንት ሰዓት ይጾማል? እስከ ምሽቱ 12 ሰዓት ድረስ ይጾማል። ከዛ ግን ቅዳሜ ምን ይሆናል? ለምሳሌ እሁድ ገና ቢሆን ጥምቀት ቢሆን እሁድ ምን ይሆናል? ቅዳሜ ምን ይሆናል ቢባል ጥሉላት አይበላበትም፣ ግን አይጾምም። እየሰማችሁ ነው? አስቀድሳችሁ ቁርሳችሁን ትበላላችሁ፣ ስጋ ግን አትበሉ። የእንስሳት ተዋጽኦን አትበሉ። ጾሙን ግን መቼ ጾማችሁታል? አርብን እስከ 12 ሰዓት ድረስ ጾማችኋል። ስለዚህ ቅዳሜን ምንድነው የምታደርጉት? ጽሉላት አትበሉም። ከዛ ውጭ ግን ከቅዳሴ በኋላ ምግባችሁን ትበላላችሁ። የተዘጋጀላችሁን ቁርስ እንደያቅማችሁ ፍርፍርም ቢሆን ፉልም ቢሆን ወጣቱ ወንደላጤው ያገኘውን ይበላል ማለት ነው። ቅዳሜ ጥሉላት ግን አይበላም እሁድ ቢሆን።
ብትሰሙኝ አንድ ስርዓት ትፈጽማላችሁ፣ አንድ ነገርም ደግሞ ታውቋላችሁ። ስለዚህ ለሌሎችም ደግሞ የሚደረገውን አድርጋችሁ አጋሯቸው፣ አድርሷቸው። በኒቅያ ጉባኤ የተሰበሰቡ ቀደምት አባቶቻችን የልደትና የጥምቀት በዓል አርብና ረቡዕ ቢውል ቅዳሴው በሌሊት እንዲቀደስ አዝዘዋል። ይሄ እንዴት ነው ካልን መጀመሪያ እስቲ ጾመ ገሃድ የሚለው ምንድን ነው የሚለውን እኒና ወደዛ እንመጣለን። እንግዲህ ገሃድ የሚለው ቃል ትርጉሙ መገለጥና መታየት ማለት ነው። እንግዲህ በጥምቀት መገለጥ መባሉ ምንድን ነው ካልን ሰው የሆነ አምላክ በዓለም ሲኖር እስከ 30 ዓመት ዕድሜው ድረስ ሰዎችን ለማዳን የመጣ መሲህ ሰው የሆነበት አምላክ ኢየሱስ ክርስቶስ እሱም መሆኑን ሳያውቁ ከኖሩ በኋላ ደግሞ በ30 ዓመት ዕድሜው በባሕረ ዮርዳኖስ በእደ ዮሐንስ እጅ ሲጠመቅ አብ ምን አለ? በደመና ሆኖ የምወደው ልጄ ይህ ነው በማለት መንፈስ ቅዱስ ደግሞ በርግብ አምሳል በራሱ ላይ ሲያርፍ በመታየቱ ነቢያቱ ቀደምት ምን አሉ? ይወርዳል ብለዋል፣ ይወለዳል ብለዋል፣ ይሰቀላል ብለዋል፣ ይሞታል፣ ይነሳል ብለው የተናገሩለት መሲህ እርሱ መሆኑ ተገልጧል። እንዲሁም ደግሞ ሶስቱ አካላት በአንድ ጊዜ ሚስጥረ ሥላሴ በአንድ ጊዜ የተገለጠበት በመሆኑ ገሃድ መገለጥ እንለዋለን ለጥምቀትም ማለት ነው። እንግዲህ ይህንን በማሰብ ደግሞ የምንጾመው ጾም የገሃድ ጾም ይባላል ማለት ነው። በዚህ መሰረት የአሁኑ የገሃድ ጾም የራሱ አዋጅ አለው። ለምን? እሁድ ስለዋለ ማለት ነው። እሁድ ነው ጥምቀት የዋለው። ስንክሳር ዘጥር 10 ላይ ጥምቀት እሁድ ስለዋለ አስቀድመን አርብን እስከ 12 ሰዓት እንጹም፣ በዋዜማው ደግሞ ቅዳሜን ማለት ነው ከቅዳሴ በኋላ ምግብ መመገብ ይቻላል ብሎ ስርዓት ተሰርቷል ማለት ነው። ምግብ መመገብ ይቻላል ሲባል ግን ጥሉላት አይበሉም። ይሄ የፍስግ የሚባለው ጾም፣ ስጋ ምናምን፣ ወተት የተባሉ እነዚህ ነገሮች አይበሉም ማለት ነው። በኒቂያ ጉባኤ የተሰበሰቡ ቀደምት አባቶቻችን እንዳልኳችሁ የልደትና የጥምቀት በዓል አርብና ረቡዕ ቢውል ምንድን ነው ቅዳሴው በሌሊት እንዲቀደስ ስርዓት ሰርተዋል። በጥምቀትና በልደት ጊዜ አርብና ረቡዕ በሌሊት መቀደሱ ምንድን ነው ካለን ስለ በዓሉ ክብር ነው እንጂ ጾሙን የአርብና የረቡዕን ጾም በመጥላት እንዳልሆነም ተናግረዋል። እንግዲህ በአሁኑ ጊዜ የልደትና የጥምቀት በዓል አርብና ረቡዕ ባይውልም በየዓመቱ የምንጾመው የጋድ ጾም እንዳይረሳ ለማድረግ ነው። እንግዲህ የልደትና የጥምቀትን በዓል ካየን አርብና ረቡዕ የሚውለው በ7 ዓመት አንድ ጊዜ ስለሆነ በትውልዱ ዘንድ ምን መጣ ይረሳ ነበር። ስለዚህ አንድም የልደትና የጥምቀት በዓል የከበረ ስለሆኑ ከበዓሉ በፊት ጾመን በዓሉን በደስታ ለማክበር ነው ማለት ነው። እንግዲህ ሳይጾሙ ፋሲካ፣ ሳያዝኑ ደስታ፣ ሳይደክሙ እረፍት የለምና ይህንን በማሰብ ነው የምንጾመው፣ ጾመን ደስታን ለማክበር እንጂ ለምሳሌ ረቡዕና አርብን ለመሸሽ ወይም ደግሞ ጾሙን ለመሸሽ ታስቦ የተደረገ እንዳልሆነ ልብ ልንል ልንረዳ ያስፈልጋል ማለት ነው። ስለዚህ የአሁኑ ጥምቀት እሁድ ስለዋለ፣ ጥር 11 እሁድ ስለዋለ፣ ከተራው ደግሞ ዕለተ ቅዳሜት ስለዋለ፣ በሰንበት ደግሞ ጾምን ስለማንጾም የሚጾሙባቸው ጊዜያቶች አሉ። ለምሳሌ በቀዳም ስዑር ያ የራሱ ስርዓት አለው። በዚህ ግን ስለማንጾም አርብን እስከ 12 ሰዓት ጾመን ቅዳሜ ከቅዳሴ በኋላ ምግብ እንመገባለን። የጾም ምግብ ማለት ነው። የፍስክ ምግቦች እነዚህ ጥሉላት የሚባሉት ምግቦች አንመገብም ማለት ነው። ስለዚህ ያን ሳንመገብ ለተቀዳሚትን አስበን እንውላለን። አርብ ግን እስከ 12 ሰዓት፣ ዛሬ አርብ ማለት ነው፣ እስከ 12 ሰዓት እንጾማለን። ለብዙዎች እንዲደርስ copy link እና share አድርጉት።
መምህራኖቻችን ለወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ በእንደዚህ አይነት መልኩ ዕለቱን አስመልክቶ የጥምቀት በዓል አከባበር በተመለከተ ትምህርቱንም ወስደናል፣ ድባቡንም አይተናል። መልካም ጥምቀት በያላችሁበት ይሁንላችሁ ከወዲሁ ማለት እንወዳለሁኝ። እንግዲህ ትርዳችሁ ውድ ቤተሰቦች ቪዲዮውን like ማድረጋችሁ እንዳይረሳ። ቀጣይ በሌላ ቪዲዮ ድረስ እስከምንገናኝ ድረስ ቸር ሰንብቱልኝ። መልካም የጥምቀት በዓል።
ሰማያዊ